السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሎሎ ቻናል ቤተሰቦች أهلا وسهلا مرحبا بكم፣ እንኳን በሰላም መጣችሁ ብያለሁ። ኢንሻአላህ በዚህ ቻናል የተለያዩ የመጽሐፍ ንባቦችና ትምህርት አዘል ቪዲዮዎችን እለቃለሁ በአላህ ፍቃድ። ለዛሬ ይዤላችሁ የመጣሁት ለውጥ የተሰኘውን የኡስታዝ በድሩ ሁሴንን መጽሐፍ ነው። መጽሐፉ ይሄን ይመስላል። Part one ን ክፍል አንድን ይዤላችሁ መጥቻለሁ ለዛሬ ኢንሻአላህ። ርዕሱ የህይወት ስንቅ ይላል። በእድሜ የገፉ ደርባባ ናቸው። ግርማ ሞገሳቸው ዓይን ይማርካል። ለዓመታት በእውቀት የደረጀ አእምሯቸውን ስራ ፈትነትን አያውቅም። ያለማቋረጥ ያሰላስላል፣ ያወጣል፣ ያወርዳል። እናም አዲስ ሀሳቦች ይወልዳል። እርሳቸው ደግሞ ሀሳቡን ማስታወሻ ደብተራቸው ላይ ያሰፍራሉ። የእውቀት ማዳኛው ብዕር ነው የዘወትር አባባላቸው ነው። በዚህ መልክ ያጠናቀሩት እውቀታቸው ከሁለት ደርዘን በላይ ምርጥ መጽሐፍ ማበርከት አስችሏቸዋል። ኡስታዝ ሉቅማን በማኔጅመንት የትምህርት ክፍል ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን፣ ሁለተኛ ዲግሪያቸውን ደግሞ ከሱዳን አፍሪካ ዩኒቨርሲቲ አግኝተዋል። ከተለያዩ አሊሞች የቀሰሙት እስላማዊ እውቀት ለማህበረሰባቸው በርካታ አስተዋጽኦ እንዲያደርጉም አስችሏቸዋል። ወጣትነት ዘመናቸውን በሃይማኖት መምህርነት እና ታዋቂ የግል ድርጅትን በማስተዳደር ተጠምደው አሳልፈዋል። ከምንም በላይ መጽሐፍት የማንበብ ፍቅራቸው አሁን ላሉበት ማንነት ወሳኝ ሚና እንደተጫወተ ኡስታዙ በተደጋጋሚ ይናገራሉ። 70 ዓመታቸውን የደፈኑት በቅርቡ ነው። አይናቸው እንደ ጥንቱ ረጅም ሰዓታት የማንበብ ብርታት ባይኖረውም ከንባብ መራቅ ለእርሳቸው የማይታሰብ በመሆኑ በቀላሉ እጅ አልሰጡም። ሰው ከማንበብና ከመጻፍ ከተቋረጠ ምን ሕይወት አለው? ይላሉ እኚህ ታላቅ ኡስታዝ። ሰሞኑን ግን አይናቸው እየደከመ መሆኑን ይበልጥ የተረዱ ይመስላሉ። ለዚህም ነበር ከንባብ ስለመቋረጥ ማንሳታቸው። ምን ያደርጉ፣ የዕድሜ ዑደት ሆነና እርጅና ጓዙን ጠቅልሎ ላያቸው ላይ ለመስፈር አኮብኩቧል። ያኔ አይን ጉልበቱ መክዳቱ ጆሮም ቢሆን ማከራከሩ አይቀርም። የሚደንቀው ነገር አእምሯቸው ይበልጥ ስለቱን እየጨመረ መሄዱ ነው። ኡስታዝ ሉቅማን አንዳንዴ ድንገት በተቀመጡበት ሱብሓነላህ ሲሉ የመደመም ድምፅ ያሰማሉ። ምን እያሰብክ ነው አባዬ ይሏቸዋል አይናቸውን አይተው የማይጠግቧቸው ልጆቻቸው። አይ፣ አንድ መጽሐፍ ላይ ከ30 ዓመታት በፊት ያነበብኩት አንድ ማራኪ ሀሳብ ትዝ ብሎኝ ነው ይላሉ አይናቸውን ወደ ጣራ ወርወር አድርገው። እስኪ ንገረን አባዬ ይሏቸዋል ልጆቻቸው። ኡስታዝ ሉቅማን መጽሐፉን አሁን አንብበው የጨረሱት ያህል ጠቅላላ መልእክቱን ያብራሩላቸዋል። የመጽሐፉ ጠቅላላ መልእክት የሚያጠነጥነው ለየትኛውም ማህበረሰብ አዎንታዊ ለውጥ መሰረቱ የአስተሳሰብ ለውጥ ነው የሚለው እይታ የሚለው እውነታ ላይ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያን ኋላ ቀር ሕዝብ የስልጣኔ ማማ ላይ ለማድረስ የበቁት አስተሳሰቡን በመቀየር በመቻላቸው ነው። ህሊና ሲቀየር ልቦናን መለወጡ አይቀሬ ነው። የልቦና ለውጥ ደግሞ የስነ ምግባር ከፍታን ያስከትላል። እስልምና ያደረገው ይህንኑ ነው። የህሊናን፣ የልቦናን እና የስነ ምግባር ለውጥን እውን በማድረግ ምጡቅ ስልጣኔ መገንባት ችሏል። አያችሁ ልጆቼ፣ የዚህን አስተሳሰብ ጥልቀት አሁን ሙስሊሙ ኡማ ካለበት ሁኔታ አንጻር አየሁትና ምን ያህል ርቀት ላይ እንዳለን ተሰማኝ። ሱብሓነላህ ማለቴም ለዚሁ ነው ይሏቸዋል የከበቧቸው ልጆቻቸውን። ከኡስታዝ ሉቅማን አይነት በከፍተኛ የህይወት ተሞክሮ የተሞሉ አባት ጋር የተደረገ ጥቂት ቆይታ የህይወት ስንቅ ሊሆን እንደሚችል መገመት አይከብድም። እናም ከኡስታዙ ልምድ በመቅሰም እኔም ኢንሻአላህ እንደርሳቸው ለመሆን አለምኩ። እርሳቸው እድሜ ላይ ስሆን በአላህ ፍቃድ የማካፍለው መልካም ልምድና የሚታይ ስኬት ይኖረኝ ዘንድ ከዛሬ ጀምሬ ልሰራ ወሰንኩ። ኡስታዙና ናቸው ይሄን የሚሉት። ኡስታዝን ማየት የቻልኩት የልጅ ልጃቸው አማር ጓደኛዬ መሆኑ ነበር። ከአማር ጋር የተዋወቅነው የሁለተኛ ዓመት የከፍተኛ ትምህርት ተማሪ እያለሁ አዲስ አበባ ዩኒቨርሲቲ 6 ኪሎ ግቢ ወደሚገኘው ኬኔዲ ቤተ መጻሕፍት ባመራሁበት ጊዜ ነበር። ቤተ መጻሕፍቱን እወደዋለሁ። ደስ የሚል የንባብ መንፈስ ይታይበታል። በተማሪዎቹ absolute value በመባል የሚታወቁት ለአንድ ሰው መገልገያ ብቻ ተከልለው የተዘጋጁት ወንበርና ጠረጴዛዎች ለመጠቀም ቀደም ብሎ መገኘት የግድ ነበር። ከአማር ጋር የተገናኘነውም እዚሁ ኬኔዲ ቤተ መጻሕፍት ውስጥ ነበር። ከአንድ የሂሳብ ቀመር ጋር ተፋጥጬ ባለበት ከጎኔ ያለ አንድ ተማሪ ከመቀመጫው እየተነሳ "ይቅርታ፣ ቶሎ እመለሳለሁ፣ እባክህን እይልኝ" አለ ወደ ወንበሩ እና መጽሐፉ እያመላከተኝ። ትህትናው ትኩረቴን ሳበው። "ችግር የለም" አልኩትና ወደ ስራዬ ተመለስኩ። ተማሪው ጉዳዩን ጨርሶ እንደተመለሰ "አመሰግናለሁ ወንድሜ" አለ በሹክሹክታ። አእምሮዬን ወዳጨናነቀው የሂሳብ ቀመር ስሌት ለመመለስ እየተጣደፍኩ። ኢንሻአላህ እዚህ ጋር እናቆማለን። ለቀጣይ ካቆምኩበት ጀምሬ እቀጥላለሁ በአላህ ፈቃድ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።